ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ይህን ዝግጅት ይዘንላችሁ ቀርበናል። ዝግጅቱን ይዤላችሁ የቀረብኩት ግሩም ታሪኩ ነኝ። ዛሬ የምንወያይበት ርዕስ የባህሪ ለውጥ ተግባቦት ወይም በእንግሊዝኛው behavioral change communication የምንለው ይሆናል ማለት ነው። በተለይ ይህንን ጉዳይ ከኮቪድ-19 ወረርሽኝ ጋር አያይዘን እንመለከተዋለን። እንደምትረዱት ተመልካቾቻችን፣ ይሄ ጉዳይ፣ የባህሪ ለውጥ ጉዳይ ከኮቪድ-19 ጋር ተያይዞ በጣም አንገብጋቢ ከሆኑ ጉዳዮች አንዱ ነው። ምክንያቱም በሽታውን የምንከላከልበት መንገድ፣ የምናስቆምበት መንገድ በዋነኝነት ከባህሪ ለውጥ ጋር የተያያዘ ስለሆነ ነው ማለት ነው። ከዚሁ ጋር በተያያዘ በዚህ ጉዳይ ላይ የበርካታ ዓመታት የስራ ልምድ ያላቸውን ሁለት እንግዶች ይዤላችሁ ቀርቤያለሁኝ። እዚህ ስቱዲዮ አቶ ጥላሁን በቀለ አለ። አቶ ጥላሁን በቀለ ላለፉት 20 ዓመታት አካባቢ፣ ጊዜውን ከተሳሳትኩኝ ያስተካክለኛል፣ በ communication፣ በ development communication ወይም በልማት communication ማማከር ስራዎች ላይ እንዲሁም በአስተማሪነት በከፍተኛ ትምህርት ተቋማት የሰራ ነው። አንተ እንድለው ፈቃድ አለኝ።
ልክ ነው።
ከዛ በተጨማሪ በተለያዩ ዓለም አቀፍ ተቋማት ጋር ከ UNHCR፣ ከ World Bank፣ ከ ILO ጋር በልማት ዲዛይን፣ በልማት ቀረጻ፣ በልማት ፕሮግራም ቀረጻ እና በተያያዥ ጉዳዮች ላይ ይሰራል።
በልማት ፕሮግራም ቀረጻ፣
እንደዚሁም ደግሞ አሁንም እሷን አንቺ እንድላት እገደዳለሁ። ወይዘሮ ኤልሳቤጥ ሳሙኤል ከቤቷ ሆና ደግሞ በ Skype አብራን ትቆያለች። እሷም ላለፉት 20 ዓመታት በሚዲያና communication ሙያ ላይ የምትሰራ specialist ነች። በተለይ ደግሞ ከጤና ዘገባ ጋር በተያያዘ በተለየ ሁኔታ ያለፉትን 5 ዓመታት ስትሰራ ቆይታለች። በርካታ ጋዜጠኞችንም በጤና ዘገባ ስራ ላይ ስልጠና ሰጥታለች። እነዚህን ሁለቱን እንግዶቼን ይዤ የሚቀጥለውን ጊዜ አብሬያችሁ ቆያለሁ። እጅግ አድርጌ አመሰግናለሁ አቶ ጥላሁን፣ ወይዘሮ ኤልሳቤጥ እጅግ አድርጌ አመሰግናለሁኝ። ምናልባት የመጀመሪያው ጉዳይ የሚሆነው እንግዲህ ከዚህ ከኮቪድ ጋር ቅድም መግቢያውን ሰጥቻለሁ። የባህሪ ለውጥ ተግባቦት ወይም behavioral change communication የምንለውን ነገር እንደው በአጭሩ ምን ማለት ነው የሚለውን ጠቀስ ጠቀስ አድርገነው ብንገባ መነሻ ይሆነናል፣ መሰረት ይሆነናል ብዬ አስባለሁ። እንግዲህ ቅድሚያ ለሴቶች መስጠት ስላለብን ከኤልሳቤጥ ጀምራለሁኝ። ምንድን ነው ብለሽ በአጭሩ ትገልጪዋለሽ ይሄ የባህሪ ለውጥ ተግባቦት?
እንግዲህ የባህሪ ለውጥ ስንል ብዙውን ጊዜ የሰው ልጅ ባህሪ አይለወጥም ከሚለው ክርክርና ጭቅጭቅ ጋር አያይዘን ነው ስናየው፣ ስናነሳው፣ ስናወራው የኖርነው። እንዲያውም አንዳንዴ ጠባይ ለውጥ ብትሉት ነው የሚሻለው፣ ሰው ባህሪውን አይቀይርም፣ ባህሪ የራስ የሆነ ሰው የመሆን ነገር ነው የሚባል ነገር ሁሉ አብሮ ተያይዞ ሲነሳ ነበረ። ጭርሱኑ ምንድን ነው፣ እኛስ ምንድን ነው ማድረግ ያለብን፣ ወዴት ነው የምንቀየረው የሚለው ቀርቶ የቋንቋ ክርክር እስኪመስል ድረስ። ነገር ግን የባህሪ ለውጥም አልነው የጠባይ ለውጥም አልነው፣ አንድ ሰው በቂ መረጃ ኖሮት በአንድ ጉዳይ ላይ፣ በህይወቱ በሚያስፈልገው ጉዳይ ላይ አስፈላጊውንና ያመነበትን እንዲሁም ይጠቅመኛል ያለውን መረጃ መውሰድ መቻሉ ነው። አለዛ አንድን ሰው እንዲህ አርግ እንዲህ አታርግ ልንለው አንችልም። ምክንያቱም መረጃ የሚመጣው ከአንድ አቅጣጫ አይደለም፣ ከተለያየ አቅጣጫ ነው የሚመጣው። የትኛውን አቅጣጫ እንደሚመርጥ የሚያውቀውም የሚወስነውም ያ ሰው ነው። ነገር ግን መረጃው ጠቃሚ ነው ወይ፣ ከማን ነው የመጣው፣ ማን ነው የሰጠኝ፣ በምን መልኩ ነው ያገኘሁት የሚለውን ነገር አገናዝቦ መርምሮ በትክክል ለህይወት የሚጠቅመኝ እርምጃ ይሄ ነው ብሎ ያንን እርምጃና ውሳኔ ሲወስድ ወይም መውሰድ ሲችል የጠባይ ለውጥ አምጥቷል ብለን ማለት እንችላለን።
አመሰግናለሁ ኤልሳቤጥ። አቶ ጥላሁንስ ምን ትጨምራለህ በዚህ ላይ?
የባህሪ ለውጥ communication በጣም packed የሆነ የተጨናነቀ concept ነው። ምክንያቱም እያንዳንዳቸው በራሳቸው በጣም ትልልቅ concept ኦች ናቸው። ባህሪ አሁን እንደተባለው በጊዜ ሂደት ውስጥ የምንገነባቸው የብዙ ነገሮች ድምር ውጤት፣ አንዳንድ ባህሪ እንዴት develop እንዳደረግነው ራሱ አናውቀውም። At some point በቃ ባህሪዬ ነው ብለን ራሳችንን እናገኛለን፣ ጠባዬ ነው ብለን እናገኘዋለን እንጂ we don't even know በምን አይነት ሂደት ውስጥ ሂደን እዛ ጋ እንደደረስን።
ራሱን የቻለ ትምህርት ቤት ነው። ባህሪን ብቻ የሚያጠኑ፣ የባህሪ ለውጥ ላይ የሚሰሩ ብዙ ዲሲፕሊኖች አሉ። በተመሳሳይ ለውጥ፣ change በጣም ትልቅ concept ነው። Of course ለውጥ አይቀርም፣ አይቀሬ ነው ይባላል። ሁሉም ነገር በማያቋርጥ የለውጥ ሂደት ውስጥ ነው ይባላል። እንደውም በለውጥ theory ው በጣም የሚታወቅ አንድ ወንዝ ውስጥ ሁለት ጊዜ ዘለህ ልትገባ አትችልም ነው የሚለው። ምክንያቱም ሁለቴ ዘለህ ስትገባ ወንዙም ሌላ ወንዝ ነው፣ አንተም ሌላ ነህ የሚለው አይቀሬነቱ እንዳለ ሆኖ አስፈሪነቱም ደግሞ አለ። በተለይ በእኛ ባህል ከማያውቁት መልአክ የሚያውቁት ሰይጣን ስንል ለለውጥ ያለንንም ፍርሃትንም exactly። ስለዚህ change ም ራሱን የቻለ ትልልቅ ትምህርት ቤቶች በተለይ organizational change management ላይ ምናምን የሚሰሩ ራሱን የቻለ ትልቅ ዲሲፕሊን ነው። ሌላው communication ነው፣ ተግባቦት again በጣም ትልቅ ትልቅ ዲሲፕሊን ነው። በባልና በሚስት መካከል ያለው ግንኙነት፣ በመንግስትና በሕዝብ፣ በነጋዴና በገዢ፣ ይሄ ሁሉ ጥሩ ተግባቦት ይፈልጋል። እና እንግዲህ እነዚህን ሁሉ ሶስቱን አምጥቶ ነው behavior change communication፣ የባህሪ ለውጥ ተግባቦት ደግሞ አንድ ብቻዬን ራሴን የቻልኩ ዲሲፕሊን ነኝ፣ አንድ concept ነኝ የሚለው። እና ቀላል አይደለም። በጣም ውስብስብ ሊያደርጉት የሚችሉ ነገሮች ናቸው።
መልካም፣ እንግዲህ ከዚህ ከኮቪድ-19 ወረርሽኝ ጋር ተያይዞ በዓለም አቀፍ ደረጃ እንግዲህ ነገሩን መሀል ሆኖ ከሚያብሰለስሉት ጉዳዮች አንዱ የዚህ የ communication ጉዳይ ነው። ቀጥታ ከባህሪ ለውጥ ጋር ባይያያዝም በጊዜው መረጃ የመስጠቱ ጉዳይ ትልቅ ጉዳይ ሆኖ አንዳንድ ሀገሮችም በቻይናና በአሜሪካ መካከል የፖለቲካም እንደምታ ያለው ነገር ሆኖ ቆይቷል። እና እሱንስ እንዴት ነው የምታየው? መረጃው ከመጀመሪያ ጀምሮ የነበረው የመረጃ ፍሰት ሁኔታውን ከመቀልበስም ከመቆጣጠርም አንጻር የነበረው ተጽዕኖ ምንድን ነበረ?
Yeah፣ መረጃው፣ ትክክለኛው መረጃ በጊዜው አልደረሰም ብቻ አልነበረም ችግሩ። In fact የተሳሳተው መረጃ ደግሞ ቀድሞ ደረሰ። ምናልባት በኋላም ልናነሳው እንችላለን በሌላ ጥያቄ። እና ትዝ ይልሃል አንዳንድ መረጃዎች እንግዲህ ነገሩ መጀመሪያ ውሃን ላይ እዛ ቻይና አካባቢ ሲጀምር የቻይና ችግር አድርጎ ማየት፣ ከዛ በኋላ ወደ አውሮፓ ሲሄድ የአውሮፓ ችግር አድርጎ ማየት እና አፍሪካ ውስጥም ሲገባ እየታየባቸው ግብፅ ነው። ከዛ በኋላ ናይጄሪያም ደግሞ apparently ጣሊያናዊ ነው ናይጄሪያም የተገኘው። እና አንዳንድ even research article የሚመስሉ ጥቁሮችን አይዝም ወይ ይሄ ነገር፣ ጥቁሮችን የማይዘው ለምንድን ነው፣ ጥቁሮችን አይዝም የሚሉ ድምዳሜዎች ሁሉ እነሱ ቀድመው የደረሱበት ሁኔታ ነበር። እና እንግዲህ መተማመኑ affect ሊያደርገው ይችላል። ግን ይህንን ልዩ የሚያደርገው፣ ኮቪድ-19ን ልዩ የሚያደርገው ነገር I think ከሳይንቲስቶቹ ጋር አብረን ነው እየተማርን የመጣነው በጣም ብዙ ነገሮችን እና መረጃዎች ይለዋወጡ ነበረ። ስለዚህ ህዝቡ የትኛውን ነው ማመን ያለብኝ፣ even mask አታድርግ ስትለው፣ ምክንያቱም አንዳንዱ ሰው hoard አድርጓል። ለሐኪሙም ለብዙ ሰው ሊበቃ የሚችለውን ነገር ቤቱ አስቀምጧል ገዝቶ፣ ወይም ደግሞ የሚሸጠውም ነጋዴውም ከሆነ hoard አድርጎ አስቀምጧል። አሜሪካ ውስጥ በተለይ አንድ በጣም ትልቅ መነጋገሪያ የሆነ ነበር። አንድ ሰውዬ sanitizer all over the state drive አድርጎ የሀገር ሳኒታይዘር ገዝቶ ነው ቤቱ ያስቀመጠው። እና ስለዚህ መልእክቶቹን የትኛውን ነው ማመን ያለብኝ የሚለውን ሰዎች ለማመን ራሱ የሚቸገሩበት ነገር ነበረ። ይሄ ግን basically ከበሽታው ከቫይረሱ አዲስነት፣ ስለዛ ደግሞ የነበረን መረጃ including ሳይንቲስቶቹ እና ትልልቆቹ ተቋሞች እንደ World Health Organization ያሉት አብረን እየተማርን የመጣንበት ሁኔታ እንደነበረ ያን ያሳያል። ስለዚህ ትክክለኛው መረጃ መዘግየቱ ብቻ ሳይሆን የጎዳን
ትክክለኛውንም የማግኘቱ ጉዳይ።
Exactly፣ ትክክለኛ ያልሆነ መረጃዎች ደግሞ ይመጡ ነበር። Even ስለ መከላከያዎች እኛ ሀገር ፌጦ፣ አሁን እውነት ይሁን ውሸት በደንብ የተጣራ መረጃ መሆኑ እርግጠኛ ባልሆንም፣ ፌጦ overdose ወስደው ለአደጋ የተጋለጡ እናት እንዳሉ እዚሁ አዲስ አበባ አካባቢ ይሰማል። እና ስለዚህ ትክክለኛ መረጃ በጣም ዘግይቶ ነው የመጣው understandable በሆኑ ምክንያቶች። እሱ ብቻ አይደለም፣ የተሳሳቱ መረጃዎች ደግሞ በጣም ቀድመው የመጡበት ሁኔታ ነበረ። ስለዚህ no wonder እንግዲህ በኋላ ደግሞ አሜሪካም ዘግይታ ነው የትራምፕ administration the whole of January እና February በጣም downplay ዝቅ አድርጎ የማየት ነገር የነበረ ይመስላል። እና በኋላ አሁን ህዝቡ እየጮኸ ያለው ምንድን ነበር ስናደርግ የነበረው፣ February ን ሙሉ ምን ስናደርግ ነበር የነበረው የሚለው ትልቅ ጥያቄ ነው። ከዛ በኋላ እንግዲህ ወደ ጣት ወደ መጠቆሙ ይገባል ማለት ነው። WHO እንዲህ ስላደረገ ነው፣ ቻይና እንዲህ ስላደረገች ነው።
የፖለቲካ መልክ ሁሉ እስከ መያዝ ይሄዳል ማለት ነው። ትንሽ ወደ ባህሪው ነገር ልመልሳችሁና ይሄ አሁን ከኮቪድ-19 ጋር ተያይዞ እንግዲህ በሀገራችን ያለውን ሁኔታ ስንመለከት መረጃዎች ይሰጣሉ። አብዛኛው መረጃ የሚጠበቀው ውጤት ከመረጃው በኋላ የባህሪ ለውጥ እንዲኖር ነው እና በዚህ ደረጃ አርኪ ነገር አለ ወይ የሚለውን ነገር እንያዝና እንግዲህ እኛ እንደ ሀገር ከትምህርት system ኣችን ጀምረን ከባህላችን ጀምረን የባህሪ ለውጥ በሚያመጣ ሂደት ውስጥ እናልፋለን ወይ? ምናልባት ወይዘሮ ኤልሳ ይህንን ነገር መመልከት ከቻልሽ ትምህርት system ኣችንን እንዴት ታየዋለሽ? ባህላችን እንዴት ታየዋለሽ?
አቶ ጥላሁን ባለው ላይ ጨምሬ ወደ ሁለተኛው ጥያቄ ልምጣ፣ ተያያዥ ስለሆኑ። እውነትም ትክክለኛ መረጃን መስጠት አለመስጠታችን ብቻ ሳይሆን ቁም ነገር የነበረው ጉዳዩን ራሱ ማራገብ ወይም sensationalize ማድረግ የሚለውም ጉዳይ አብሮ መታየት አለበት ብዬ አምናለሁኝ። ምክንያቱም ወረርሽኝ በራሱ ተለዋዋጭ መረጃ እንድናገኝ የሚያደርገን ነው በተፈጥሮ። ምክንያቱም እኛ ብቻ ሳንሆን መልእክቱን እንዳድራሽም ወይም እንደ ተቀባይ እንደ ሕዝብ ሳይሆን ለተመራማሪዎቹም፣ ለሐኪሞቹም፣ ለሁሉም ሰው ግራ የሚያጋባ ጠባይ ያለው ወረርሽኝ በራሱ። በዛም ላይ ይሄኛው የኮቪድ-19 የሚባለው ደግሞ ከሌሎቹ በበለጠ ፍጹም ግራ አጋቢ፣ በቀን በቀን ሳይሆን በየሰዓቱ የሚቀያየር መረጃ እንዲወጣ የሆነበት ነበረ። ከመንግስታት ብቻ ሳይሆን መንግስታዊ ከሆኑ ተቋማት እንደዚሁም ደግሞ መንግስታዊ ካልሆኑ በተባበሩት መንግስታት ውስጥ ከሚተዳደሩትም የሚመጡት መረጃዎች ትክክለኛ እንኳን ሆነው እያለ በጣም ይለዋወጡ ነበር። ከመለዋወጣቸውም ባሻገር ደግሞ እርስ በርስ ይቃረኑ ነበረ። ለምሳሌ የፊት መሸፈኛ ጭንብል ዛሬ ልበሱ ይባልና ነገ የለም ምልክት ካልታየ ሳል ከሌለ ቢቀር ይሻላል የሚባል ነገር ይመጣል። ይሄ የሆነው ሰውን ለማወናበድ ወይም ደግሞ ስላላወቁ ተመራማሪዎቹ ወይም ሐኪሞቻችን ስላልገባቸው ወይም መገናኛ ብዙኃን ዋሾች ስለሆኑ አይደለም። ከወረርሽኝ ጠባይ የተነሳ አንድ፣ ሁለተኛ አሁን በወቅቱ ደግሞ ካለው ቸነፈር ኮቪድ-19 ጋር ከተያያዙት ሁኔታዎች ጋር የተነሳ ነው። ይሄ በእንደዚህ እንዳለ አለማወቅም ተጨምሮበት ሊሆን ይችላል፣ ወይም በጣም አውቄያለሁ ብሎ መገመትም ሊሆን ይችላል። በተለይ መረጃ ማድረስ ላይ የተሰማሩ ሰዎች ይሄ መገናኛ ብዙኃንንም ይጨምራል። ነገሩን የማራገብ ነገር፣ የማባባስ ነገር ይታይ ነበረ። ያ ሁኔታ ሰውን እንዲፈራ ወይም ደግሞ በጣም ችላ እንዲል አድርጎታል። ሁለት አይነት ጥጎች ነው እንዲያዙ የሆነው። ያ ከማራገብን ባሻገር የመረጃዎቹ መቀያየርም እንዳሉ ሆነው ደግሞ ምን ተጨመረበት? የራሳችን የኑሮ ሁኔታ። ያ ማለት ምን ማለት ነው? በፊት ያልነበረንን መረጃ አይደለም ዛሬ እያገኘን ያለ ነው። ለምሳሌ ቶሎ ቶሎ እጃችሁን በሳሙና መታጠብ ከወረርሽኙ ከመያዝ ይታደጋል ሲባል ይሄ ቀድመን ማወቅ የነበረብንና ቀድመን ማድረግ የነበረብን ተግባር ነው ወይም የምናደርገው ተግባር ነው። ግን አሁን በጣም ተደጋግሞ ሲነገረን አሀ ምንድን ነው የሚሉት ጉዳዩ ሌላ ነው ማለት ነው። የሚመጣ ያለው በሽታ እኛ ልንወስድ ከሚገባን እርምጃ የባሰ ነው ብሎ መፍራትን አመጣ። አንዳንዱ ላይ ደግሞ አይ ይሄ ሁሌ የማደርገው ነገር ስለሆነ ብሎ ሌላ ቸልተኝነትን አመጣ። ስለዚህ የጠባይ ለውጥ የምንለው ነገር ቅድም መነሻ አድርገን እንዳወራ ነው ምን ሆነ? በመረጃ ላይ የተደገፈ በእውቀት ላይ የተደገፈ እርምጃ ሰው አደረገው ማለት ነው። እና እነኚህ ነገሮች አብረው መታየት አለባቸው ብዬ አምናለሁኝ። የኛ ሁኔታ ነው የእነሱ ሁኔታ ነው የሚለው አያስኬድም። ምክንያቱም በጸባዩ አይተው ከሆነ የኮሮና ቫይረስ ሁሉንም የሰው ዘር ነው ያጠቃው አይደለ? ጥቁር አላለም፣ ነጭ አላለም፣ አፍሪካዊ አላለም፣ ኢትዮጵያዊ አላለም፣ ወይም ደግሞ ኬንያዊ አላለም፣ ወይም የአውሮፓና የአሜሪካ አላለም። ስለዚህ ጉዳዩ አንድ ቫይረሱ አንድ ነው፣ መከላከያውን ተመሳሳይ ነው መሆን ያለበት። ሁላችንም ወደዛ ነው መስራት የነበረብን። ለምን እኛ ወደኋላ የቀረን መሰለን? የምናገኘው መረጃ በጣም diversified ከመሆኑም ባሻገር በጣም ደግሞ የተለያየና ምንጩ የተለያየ ከመሆኑም ባሻገር ደግሞ በዛው ልክ ያላግባብ የሆነና የተሳሳተ መሆኑም ጭምር እንድንዘናጋ አድርጎናል የሚል እምነት ነው ያለኝ።
ምናልባት ቅድም ወደ አነሳሁት ጥያቄ እመለሳለሁኝ። ይሄ የባህሪ ለውጥና የ communication ባህላችን ከትምህርት ስርዓታችን እና ከአስተዳደጋችን ጋር ተያይዞ affect አድርጎን ይሆናል ወይ? እንደ ማህበረሰብ ይህን ጥያቄ ማንሳት ከተፈቀደልኝ፣ እንደ ማህበረሰብ በሚሰጠን የተግባቦት ግብአት ወይም እነዚህ communication ቶሎ ባህሪ የምንለውጥ ወይም ባህሪያችንን የምንለውጥ ወይም ጸባያችንን የምንለውጥ ሰዎች ነን ወይ የሚለውን ጥያቄ ማንሳት እፈልጋለሁ። ምክንያቱም ኮቪድ ምናልባት ከተወሰነ ጊዜ በኋላ አይኖር ይሆናል፣ ግን ሌላ ሁልጊዜ የባህሪ ለውጥ የሚፈልጉ ነገሮች መከሰታቸው መምጣታቸው አይቀርም በምድራችን ላይ። እና እንደ ማህበረሰብ ከ communication ተነስቶ የባህሪ ለውጥ የማምጣት ዝንባሌ ፍላጎት ያለን ሰዎች ነን ወይ የሚለውን ነገር ብናየው ምናልባት ጥላሁን።
Yeah፣ ይሄ በጣም በጣም ትልቅ ጥናት የሚጠይቅ ከባድ ጥያቄ ነው ያነሳነው እና የትምህርት ስርዓታችንን ዞር ብለን ማየት ይፈልጋል። የራሳችንንም ህይወት እንደ ተማሪ እኛ ስንማር የነበረው የሄድንበት የትምህርት ሂደት ምንድን ነበረ? ምንድን ነበር ጥሩ ጎኑ፣ ምንድን ነበር ደግሞ ክፍተቶቹ ብሎ ማየት ያስፈልጋል። እና ለሁሉም ሰው ላልናገር እችል ይሆናል፣ ግን ከራሴ experience ተነስቼ ሁለት ነገሮች ማለት እችላለሁ። አንደኛ ለውጥ የሚመጣው ለውጥ ሁልጊዜ የባህሪ ለውጥ ከውጭ የሚታይ ነገሮች ናቸው። ለምሳሌ አሁን አፍንጫህን አትንካ ነው፣ ዓይንህን አትንካ ነው፣ አፍህን አትንካ ነው። ድሮ አፍንጫውን ይጎረጉር የነበረ ሰው አሁን ይቀንሳል ወይም ያቆማል ማለት ነው። ይሄ ከውጭ የሚታይ ነገር ነው። ነገር ግን ይሄ ከውጭ የሚታየው ባህሪ መጀመሪያ መነሻው ልብ ጋ ነው እና ትምህርታችን ምን ያህል የሰው ልብ ጋር ይደርሳል? አንድ interesting ታሪክ አለ ከረጅም ጊዜ በፊት የሰማሁት። ልጁን እናትየው ቁም ትለዋለች። ከዛ አልቆምም ይላል። እንግዲህ for some reason የራሱ ምክንያት ይኖረዋል። ቁም ብዬሃለሁ ትለዋለች። አልቆምም። ይሄ ነገር ይቀጥልና እናት በጣም ተናዳ ego ዋም ይነካል። ከዛ አንስታ ታቆመዋለች ልጁን። ከዛ በኋላ ልጅ ቁና ቁና እየተነፈሰ እየተናደደ አቆምሽኝ አይደል፣ በልቤ ግን ቁጭ ብያለሁ አለ አሉ። እና አንቺ ልትደር ይሄ physical የሆነውን body ን አንስተሽ ብታቆሚውም because ከኔ የተሻለ ጠንካራ ስለሆንሽ ምናምን ልትደርሽበት የማትችይው ማንነት ግን አለ ውስጥ፣ የኔ ፈቃድ አለኝ። ያንን ፈቃድ አላነሳሽውም። ያ ፈቃድ still ቁጭ እንዳለ ነው። እና I think ይሄ እንደውም ከትምህርት እንግዲህ ትምህርት የምናገኘው ይሄ በ formal education system ኡ ብቻ ሳይሆን በ non በኢመደበኛ ነው የሚባለው በእሱና በ informal ም በ non formal ም ባሉት መስኮች በምናገኝባቸው including ቤተ ክርስቲያን፣ ቤተ እምነቶች ውስጥ የምናገኛቸው ምን ያህሉ ልባችን ጋር ይደርሳል። እንደዚህ አድርግ፣ እንደዚህ አታድርግ ስላልነው ነው ሰውየው የሚያደርገውና የማያደርገው ወይስ really conviction እሱ ለራሱ እንዲወስን የሚያደርገው ሂደት አለው? ይሄ በጣም ትልቅ research ይፈልጋል። እኛ ሀገር በጣም ሊሰራበት የሚኖር ይመስለኛል። ግን ይሄ የ global ችግርም ይመስለኛል። በደረጃ ግን ከኛ የሚሻሉ እንዳሉ እገምታለሁኝ። በአብዛኛው ይሄ rote memory የሚባለው አስተማሪው ይነግረናል። እንደውም dictate ነው የሚያደርገን። እኔ አሁን እንግዲህ ቆየን ከትምህርት ቤት ከወጣን፣ በእርግጥ እንኳን high school ምናምን ዩኒቨርሲቲ ላይ ራሱ የአስተማሪውን note እንገለብጣለን። እሱኑ ራሱ መልሰን እንተፋለን። እንደዛ ነው የሚጠበቀው። እሱን ካደረክ ጎበዝ ተማሪ ነህ፣ A አምጥተህ የምታልፍ ነህ። ያ ካልሆነ ደግሞ ስለዚህ I think ትምህርታችን ወደዛ እንዲያዘጋጀን ሆኖ የተሻለ ይሄዳል በጊዜ ሂደት ብዬ አስባለሁ። ቢያንስ ግን እኔ ከመጣሁበት አንጻር ብዙ ለዛ የሚያዘጋጅ አይደለም ብዬ አስባለሁ። ሁለተኛው practicality ይጎላል። ይሄ ተግባር ተኮርነት ይጎለው ነበር። አሁን ባለፉት በተለይ እኛ ከወጣን በኋላ ብዙ ጥረቶች እንዳሉ አውቃለሁ። ከ technical vocational education እንትኖች ጋር መስፋፋት መከፈትም ጀምሮ ብዙ ጥረቶች ይኖራሉ ብዬ አስባለሁ። ግን በአብዛኛው theory ላይ፣ ይሄ theory ምንድን ነው፣ ጽንሰ ሀሳብ ላይ ያተኮረ ነው። አንዳንዶቻችን even ስዕሉን እንኳን የማየት እድል ላይገጥመን ይችላል። Let alone በእጃችን ነክተን practice አድርገን የምናይበት፣ እሱም ይሄ behavioral change እንዲያመጣ አድርጎ ትምህርታችን እንዳያግዘን አንደኛው እንቅፋት የሚሆንብን ይመስለኛል እንደ ማህበረሰብ። ይሄ እንግዲህ ተማርን የምንለው ነው። ያልተማሩ ደግሞ ሚሊዮኖች ያሉበት አገር ነው ያለ ነው። ከተወሰነ ጊዜ በፊት የወጣ ጥናት ወደ 3 ሚሊዮን የሚጠጉ እድሜያቸው ለትምህርት የደረሰ ልጆች ወደ ትምህርት ቤት ገበታ ያልሄዱባትም አገር ላይ ነው ያለ ነው እና በጣም ሰፊ issue ነው። ከ behavior change communication ስናነሳ ግን፣ የባህሪ ለውጥ ተግባቦትን ስናነሳ ይህንንም አውዳችንንም ግን የግድ ከግንዛቤ ማስገባት ያስፈልጋል። Yeah።
ወይዘሮ ኤልሳ፣ እዚህ ላይ የምትጨምሪው ይኖር ይሆን?
አዎ፣ ምለው አለኝ። ያው እኔ የማህበረሰብ ሳይንስ ባለሙያ አይደለሁኝም እና እንለወጣለን፣ አዎ፣ አንለወጥም፣ የለም ብዬ ለመደምደም ይከብደኛል። ግን እንደ መገናኛ ብዙኃንና ተግባቦት ባለሙያ ራሴን ሳየው ለምን አንለወጥም? ግን መለወጥ የምንችለው የምናገኘው መረጃ አንደኛ ነገር ጥራቱ የተጠበቀ መሆን አለበት። ጥራቱ ማለት እውነተኝነት ሊኖረው ይገባል። እርግጠኛ መሆን አለበት። በመረጃ በማስረጃ የተደገፈ መሆን መቻል አለበት። የመጀመሪያው እሱ ነው። ሁለተኛ ማነውስ የሚነግረኝ ነው ቁም ነገሩ። እሱ የተናገረውን የማያደርግ ሰው ወይም የማያደርግ ድርጅት ከሆነ ለምን አምነዋለሁ? እተወዋለሁኝ። በምን መንገድስ ነው የነገረኝ? በሚገባኝ ቋንቋ ባህሌን፣ እምነቴን ሳይቃረን ነው ወይ የነገረኝ ብዬ ሳስብ፣ አሀ፣ ይሄን ሰው ወይም ይሄን ድርጅት ብሰማው ያዋጣኛል። ከዛም ባሻገር ደግሞ አርቄ ወስጄ ይሄን ጉዳይ የተነገረኝን ባደርገው ምንድን ነው የምጠቀመው፣ ባላደርገው ደግሞ ምንድን ነው የሚቀርብኝ ብዬ ገምትና የራሴን ውሳኔ ወስዳለሁ። አንድ ግለሰብ በዚህ መልኩ ከተቀየረ አንድ ማህበረሰብ የማይቀየርበት ምንም ምክንያት አይኖርም። ይህን የምናገረው እንግዲህ እንዳልኩት ከ communication ወይም ከተግባቦት መስመር አንጻር ነው። ለአንድ ማህበረሰብ የምናደርስበት መልእክትን አቅጣጫና ሁኔታ ከሌላው ጋር ሊለያይ ይችላል። የተለያየ መንገድ፣ የተለያየ መልእክት ልንከተል እንችላለን። ነገር ግን በጣም መሰረታዊ በሆኑና ሁላችንን በሚያስማሙን ነገሮች ደግሞ ለውጥ መምጣት አለበት ብለን ካሰብን ሁላችንም መነሳት አለብን። መነሻ ምሳሌያችን የኮቪድ-19 ጉዳይ ነውና ይሄ ቫይረስ፣ ይሄ ወረርሽኝ ችግር እያስከተለ ነው፣ ሰዎችን እየገደለ ነው፣ ያለምንም ድንበር ያለምንም አይነት ልዩነት እየጨረሰን ነው ሲባል እኔን በማይመለከተኝ ቋንቋ ወይ በማይመለከተኝ መደብ ነግሮኛል ልል አልችልም፣ በሁላችን የመጣ እስከሆነ ድረስ። ስለዚህ መልእክቶቹም ሁኔታዎቹም የሚተላለፍበት ሁኔታ፣ የሚናገረው ሰው ሁሉ ዋጋ ይኖረዋል እንጂ ሰዎች ሰምተው ውሳኔ ላይ የማይደርሱበትና የራሳቸውን አማራጭ የማይወስዱበት ምክንያት አለ ብዬ አላምንም።
ስለዚህ ከመረጃዎቹ ጥራት፣ ከመረጃዎቹ አስፈላጊነት እና ትክክለኝነት ጋር ነው የሚያያዘው የሚመጣው የባህሪ ለውጥ የሚል መልእክት ነው ያለሽ ወይም ሀሳብ ነው ያለሽ?
በትክክል፣ በጥራትም ብቻ ሳይሆን ብዛትም በእርግጥ መሰረታዊ ምክንያት ይሆናል ለውጥ እንዲመጣ። አንዴ በጥራት ተናግረህ አንዴ ይሄ ነው ብለህ ስሊያድግ አይሆንም። በተደጋጋሚ ነገሮች መነገር አለባቸው ብዬም አምናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ውይይታችን በዚህ አላበቃም። አፍታ እረፍት አድርገን ተመልሰን ደግሞ ከእንግዶቼ ጋር ሆነን እንመጣለን። መልካም ጊዜ። ክቡራትና ክቡራን ተመልካቾቻችን፣ አፍታ እረፍት አድርገን ተመልሰን መጥተናል። እንግዶቼን በድጋሚ ማመስገን እፈልጋለሁ። አቶ ጥላሁን እዚህ ስቱዲዮ፣ ወይዘሮ ኤልሳቤጥ ደግሞ ከቤታቸው ሆነው በባህሪ ለውጥ ተግባቦት ዙሪያ ውይይታችንን እያደረግን ነው። አንድ ጥያቄ አንስቼ ምናልባት ወደሚቀጥለው እንደረድራለን። የባህሪ ለውጥ መገለጫዎቹ ምንድን ናቸው የሚለውን ጠቀስ አድርገን ብናልፍ በኋላ ደግሞ በየውይይታችን መሀልም እያነሳናቸው እንሄዳለን ብዬ አስባለሁ። አቶ ጥላሁን ካንተ ብጀምር።
Yeah፣ ምናልባት ለዚህ ጥያቄ እንዲያንደረድረኝ ወይዘሮ ኤልሳ ቅድም ካለችው መቀጠል እፈልጋለሁ። የመረጃው አይነት ማለት ነው እና ሁልጊዜ አራት ነገሮች አሉ። አንደኛው ምንድን ነው ይሄ በቃ እየተባለ ያለው ነገር ምንድን ነው? አሁን ይሄ በጣም ግልጽ ነው ወይ መረጃው የሚለው ነገር እሱ important ነው እና በዚህ አሁን በኮቪድ communication ምናልባት እኔ አንድ appreciate የማደርገው ነገር በእኛ ባህል ብዙ የሌሉ እነዚህ specificity በጣም የሚለኩ ነገሮች መኖራቸው ጥሩ ነገር ነው። ምክንያቱም እኛ የለመድነው ጠዋት እመጣለሁ፣ አረፋፈዱ ላይ ብቅ እላለሁ፣ ነገ ከሰዓት እንገናኝ የሚል ማህበረሰብ ውስጥ ለአሻሚ ትርጉሞች በጣም ክፍት ናቸው። እዚህ ጋር ለምሳሌ ራቅ በሉ ሲባል ምን ያህል ነው? በሌላውም ሀገር አይደለም። አሁን አሜሪካኖች feet ምናምን እያሉ ነው። ሌላው ጋር ይህን ያህል ሜትር፣ እኛ ጋር ሁለት እርምጃ ምናምን የሚለው it's good። ምክንያቱም ለእኛ ማህበረሰብ ለብዙሃኑ sense ሊሰጥ የሚችል ግልጽ የሆነ መልእክት ነው። እጅህን ስትታጠብ በደንብ አድርገህ ታጠብ ነው እኛ ልንባል የምንችለው። የጣት ውሃ አቀብሉኝ በሚል ማህበረሰብ ውስጥ ኖረን ምናልባት ወደሚቀጥለው level እንዲወስደው ከተፈለገ በደንብ አድርገህ ሙልጭ አድርገህ ፍትግ አድርገህ ነው የሚባለው። አሁን ግን no 20 ሰከንድ ያ የሚነግርህ የሆነ የሚለካ ነገር ነው የሚሆነው፣ የትኛው ቦታዎች ላይ መንካት እንዳለብህ። ስለዚህ what መረጃው ምንድን ነው የሚለው ግልጽነት እኔ ጥሩ progress ያደረግንበት ይመስለኛል። ምክንያቱም ምናልባት ችግሩ ዓለም አቀፍም ስለሆነ እኛ ጋም ሲመጣ contextualize አድርገን የሄድንበት ነው። ሁለተኛው ለምንድን ነው ነው ለምን እቀይራለሁ? Okay፣ ይሄን ነገር ቀይር አልከኝ፣ ግን ለምንድን ነው የምቀይረው? እሱም ላይ ጥሩ እየተሰራበት ይመስለኛል። እንዴት ነው የምቀይረው? Okay፣ በዚህ ከሄድክ ሞት አለ፣ ለራስህ ብቻ አይደለም፣ immediate danger ቤትህ ላሉት እናትህ፣ ለአያትህ፣ ግፋ ሲል ደግሞ ለሀገር የሚተርፍ ነገር አለ። ስለዚህ ፊትህን አትንካ፣ ስለዚህ ቤት ተቀመጥ፣ ስለዚህ ተራራቅ የሚሉት how የሚለውን መቼ የሚለውንም በደንብ ይመልሳል። ዛሬ፣ ምክንያቱም sense of urgency ያስፈልጋል። በቃ ይሄ ነገር አጣዳፊ ነው። ዛሬ ካላደረከው risk አለ። የመጀመሪያው ሰውዬ ኢትዮጵያ ውስጥ የተያዘው ጃፓናዊ ነው if you remember፣ እና እዚህ የተገኘው እና መረጃው ሲወጣ በጣም እንድታስብና እንድትገረም ያደርጋል። በእነዚህ አጭር ጊዜዎች ሰው እዚህን ያህሉ ሁሉ ቦታ ውስጥ ይገባል ወይ? ሁላችንም ግን እንደዛ ነን፣ አናውቀውም እንጂ በሆነ የሆኑ ሰዓታት ውስጥ በጣም ብዙ ቦታ ነው የምንገባው፣ ብዙ ነገር ነው የምንነካካው። በዛው speed ነገሮችን ልናጠፋ እንችላለን። ስለዚህ አሁን የሚለው ጥሩ መረጃዎቹ articulate የሚደረጉበት ሁኔታዎች አለ። እንግዲህ okay መረጃው መጣ። ከዛ በኋላ የባህሪ ለውጡ ግን እንዴት ነው የሚታየው? የባህሪ ለውጡ አሁን በኮቪድ case ቅድም የጠቀስኳቸው ነገሮች ናቸው። ግን በየትኛውም ባህሪ ለውጥ በሌሎችም case ኦች ላይ ሊሆን ይችላል እና ዋናው መገለጫው የሚመስለኝ ሰውየው ይሄ aha moment የሚባለው ማለት ነው። እህ አ ወይ በአማርኛ እንግዲህ ገባኝ ካለ በኋላ እንደዚህ ሲሄድ የነበረው ሰውዬ እንደዛው መሄድ ከቀጠለ then በእርግጥ አልገባው። Exactly ወደ ጅማ እየሄደ እንደሆነ አስቦ ወደ መቀሌ እኮ ነው እየሄድክ ያለው፣ በዚህ ቀጥ ብለህ ከሄድክ የምትደርሰው መቀሌ ነው ሲባል አሃ ካለ በኋላ አሁንም የጅማን መንገድ ይዞ የሚቀጥል ከሆነ ችግር አለ። ግን U-turn ካደረገ then የባህሪ መገለጫ ብለን ልንወስደው እንችላለን። እንደው በጥቅሉ።
አዎ፣ እንግዲህ ውስጥ ውስጥ ያሉትን ነገሮች እየነካካናቸው እንሄዳለን። ወይዘሮ ኤልሳስ ምን ትጨምሪያለሽ እዚህ ላይ?
እኔ አቶ ጥላሁን ካለው አሃ ካለበት ነጥብ አንድ እርምጃ ወደፊት ወስደውና ሰው አሃ ብሎ ለካ እንዲህም ይደረጋል የሚለውን ማምጣት አለበት፣ ማድረግ መቻል አለበት። ሁለት እርምጃ ራቅ አደለ? አሃ ብሎ ዝም ካለ አልለወጠም ጠባዩን። አሃ ብሎ ከራቀ ግን ለውጧል። ስለዚህ ድርጊት አለው ለእኔ የጠባይ ለውጥ።
አዎ መልካም። ይህንን እንግዲህ ተመልሰንም እያየነው እንሄዳለን። አንድ ጉዳይ ላንሳላችሁ። በዚህ በባህሪ ለውጥ ውስጥ በዓለም አቀፍ በ WHO ም የዓለም አቀፍ የጤና ተቋም ድርጅት የባህሪ ለውጥ ተግባቦት ውስጥ ከሚያስቀምጣቸው ዋነኛ ነገሮች አንዱ መተማመን ወይም trust የምንለውን ነገር ነው እና ይሄ ጉዳይ የባህሪ ለውጥ affect ያደርጋል ወይም ይለውጠዋል። ሰው መንግስትን ሲያምን፣ እንደገና ማህበረሰቡ እርስ በርሱ ሲተማመን፣ አንዱ አንዱን ሲሰማ፣ ሲታዘዝ፣ ሲችል የሚል ነገር ይነሳል እና እንዴት ነው የምታዩት? ወይዘሮ ኤልሳ ከአንቺ ልጀምርና።
አንድ የራሴን አጋጣሚ ነግሬህ ነው እንዴት ነው መተማመን ምክንያት የሚሆነው የሚለው ማውራት የምፈልገው። እና ለሬዲዮ ጋዜጠኛ ሆኜ ሰርቼ አውቃለሁ።
አንድ ቀን ቤት ተቀምጬ እናቴ ምን ጠየቀችኝ? እንዴ አንቺ ልጅ ውሃ አትጠጭም እንዴ አለ። አይ እጠጣለሁ፣ ሁሌ እጠጣለሁ አልኳት። ኧረ ስትጠጪ አላይሽም። ውይ እጠጣለሁ፣ ሁሌ አትንገሪኝ ይሄንን አልኩ። እንዴ እናንተ ግን ሬዲዮ ላይ ስታወሩ ራሳችሁን አታዳምጡ ብላ ነው የጠየቀችኝ። ስለዚህ እዚህ ጋር ምንድን ነው ልነግርህ የፈለግኩት ነገር፣ አንደኛ እናቴ ምን ያህል በሬዲዮም ሆነ በሌላ መገናኛ ብዙኃን የሚተላለፍ መልእክትን አምና እንደምትሰማው ነው። ሁለተኛው ነገር ደግሞ እኔ ራሴ የምናገረውን ሳላምነው ነበረ ወይ የተናገርኩት ወይም ጓደኞቼ የሚናገሩትን አላመንኩትም ነበር ወይ ብዬ እንድጠይቅ እሆናለሁ ማለት ነው። መተማመንን አርቀህም ሳትወስደው ከቤትህ ነው የሚጀምረው። ወደ ውጪ ስታወጣው ደግሞ ለምሳሌ የሚነግርህ አካል የሚለውን ማድረጉ ብቻ ሳይሆን አድርግ ያለህን እንድታደርግ ሁኔታውን አመቻችቶልሃል ወይ ነው። ለምሳሌ እጅህን ቶሎ ቶሎ ታጠብ ተብለህ ውሃ ከሌለህ ወይ ሳሙና ከሌለህ ወይ ሊያቀርብልህ ይገባ የነበረው አካል የውሃና ፍሳሽን በለው እንደዚህ ውሃው ከሄደ በኋላ ያንን መልእክት የሚደግፍ ማስታወቂያ አስተባብሮ ስታገኘው አታምነውም። መልእክቱን ትተህ ድርጅቱን ወደ መናገሩና ወደ ማጣጣሉ ነው የምትመጣውና የሚባለውና የሚደረገው አንድ አይነት ሲሆን ነው መተማመን ሊበረታ የሚችለው።
አቶ ጥላሁንስ በዚህ ላይ መተማመንን በተመለከተ ከባህሪ ለውጥ ጋር ተያይዞ?
አንድ አባባል አለ። የማዝነው ስለ ዋሸኸኝ ወይም ስላታለልከኝ ሳይሆን ከዚህ በኋላ ስለማላምንህ ነው። ይሄ በጣም የሚያስደነግጥ አባባል ይመስለኛል። እንግዲህ መተማመን በግለሰቦች ደረጃ ባለን ግንኙነቶች ውስጥ፣ በተቋም ደረጃ በሚኖሩን ግንኙነቶች፣ በግለሰብ ደረጃ በባልና በሚስት መካከል፣ በአባትና በልጅ፣ አባቴ እንደዚህ ካለ ያደርጋል የሚለው መተማመን አለ። በጊዜ ሂደት የሚገነቡ ነገሮች ናቸው። በመንግስትና በሕዝብ መካከል አጠቃላይ የ low trust society ተብለው የሚታሰቡ አሉ። የመተማመን ደረጃዎቻቸው ዝቅተኛ ተብለው የሚታሰቡ ማህበረሰቦች አሉ። የተለያዩ ጥናቶች ተደርገው ማለት ነው። ደግሞ high ደግሞ trust societies፣ high level trust societies ደግሞ የሚባሉ አሉ። አንጻራዊ ነው እንግዲህ፣ እንደ ሙሉ በሙሉ በቃ ፍጹም የሚተማመኑ ማህበረሰብ አለ ማለት አይደለም። ሙሉ በሙሉ ደግሞ ምንም እምነት የሌላ፣ እምነት ከሌለ መኖርም አንችልም። ይሄን ወንበር trust ስላረኩ ነው የተቀመጥኩት፣ አይጥለኝም፣ አይሰበርም የሚለው ነገር ይሄ ከመንግስታችንም ጋር በሚኖረን፣ ከእርስ በርሳችንም ጋር በሚኖረን ግንኙነቶች ሁሉ ይኖራሉ። Trust ግን መሰረታዊው ነው ለየትኛውም communication ማለት ነው። ስለዚህ message ኡን የሚሰጡንን አካላት እነሱን really trust እናደርጋቸዋለን ወይ? ይሄ ደግሞ አሁን ልክ የሆነ ጉዳይ ላይ የባህሪ ለውጥ ለማምጣት ስንል የምንነጋገረው ነገር ሳይሆን በጊዜ ሂደት የምንገነባው ነገር ነው። በቃ ዛሬ ተነስቼ በቃ ግሩም እመነኝ እመነኝ የምልህ ነገር አይደለም። ከዚህ በፊት ቀጥሬህ በሰዓቱ መጥቻለሁኝ ወይ? 10 ጊዜ ተቃጥረን ከነበረ ምን ያህል ጊዜ በሰዓት መጥቻለሁኝ? የነዛ ሁሉ ድምር ድምር ውጤት ነው በእኔና በአንተ መካከል የሚኖረውን trust የሚወስነው። መንግስትህ ምን ያህል ጊዜ የሆነ ቃል ሰጥቶህ ምን ያህል ጊዜ ያንን respect አድርጓል? የነዛ ሁሉ ድምር ውጤት ነው ከመንግስት ጋር ያለህ trust። አንድ ጊዜ ጋሽ ስብሐት ያለው ድሮ የሰማሁት ቃለ መጠይቅ አስታውሳለሁ። ምን አለ? የአገሬ ሰው እንደዚህ ብለህ ስትነግረው እንዲህ ማለት ፈልጎ ነው ብሎ ነው የሚሰማህ አለ። እና I think ይሄ በጣም ትልቅ መሰረታዊ ጥያቄ ነው ያነሳው። እንግዲህ መልእክቱን እኛ ሀገር craft እያደረጉ ያሉት አሁን በዚህ ከኮቪድ ጋር በተገናኘው WHO መልእክቱን craft ያደርጋል። የኛ በተዋረድ ያሉ ከጤና ጥበቃ ሚኒስቴር ጀምሮ የ public health institute ኦች፣ ጋዜጠኞች፣ international NGO ዎች በየ level ኣቸው ሰፈራችን ውስጥ ያሉ ሰዎች፣ እኛ የምናምናቸው ሰዎች ወይም ማናምናቸው መልእክቱን craft የሚያደርገው ፓኬጅ አድርገው የሚያስተላልፉ የሚሰጡ ብዙ አሉ። ለነዛ ምን ያህል እምነት አለን? ለዚህ ነው እንግዲህ አንዳንድ ጊዜ የሃይማኖት መሪዎችን እንጠቀም የሚባለው፣ የ community leaders ን እንጠቀም የሚባለው፣ በማህበረሰቡ ውስጥ መካከል ጥሩ ስም ያላቸው ሰዎችን እንጠቀም የሚባለው። ለምን? ሰዎች፣ ህብረተሰቡ እነሱን ስለሚያምናቸው እነሱ ወጥተው ቢናገሩ ቅቡልነት ይኖረዋል ከሚለው አንጻር።
አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ከባህሪ ለውጥ ተግባቦት ጋር ተያይዞ ኮቪድ-19ንም እዛ ውስጥ ጨምረን የባህሪ ለውጥ ተግባቦትን ከእንግዶቼ ጋር ሆነን አቶ ጥላሁን እዚህ ስቱዲዮ፣ ወይዘሮ ኤልሳቤጥ ደግሞ ከቤታቸው ሆነው ስንወያይ ቆይተናል። ግን ይህንን ውይይት አልጨረስንም። የመጀመሪያውን ክፍል ግን በዚህ እናጠናቅቃለን። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ግሩም ታሪኩ ነበርኩኝ። መልካም ጊዜ።